ነጠቁን ማለት ነው። እባካችሁን ድምፅ ሆኑን። በቃ እኛ የእናንተን እንባ እኔ በእውነት ከእናንተ ወደ ኋላ አለ። Community ላይ በ post ኩት post ማን የሞተው ምንሽ ነው የሞተው ላላችሁ፣ በመጀመሪያ ምን እንደሞተ ሳይሆን ከእናንተ የምፈልገው ነገር አለ። እባካችሁን በቃ ኦርቶዶክስ የሆናችሁ በእግዚአብሔር፣ ሙስሊም የሆናችሁ ደግሞ በአላህ ይሁንባችሁ። ስለ ጉራጌ ማህበረሰብ ወደ ቡታጅራ አካባቢ ጉራጌ ማህበረሰብ ከ2010 ጀምሮ እስካሁን ያልጠፋ እሳት ነው። ያልጠፋ እሳት ታውቃላችሁ? በቃ ነገ ዛሬ ይበርዳል ነበር የምንለው። ነገ ዛሬ ይበርዳል፣ ነገ ሌላ ቀን ይመጣል፣ ነገ ሌላ ተስፋ ይመጣል፣ ነገ በቃ አለ አይደለ የሞቱት ሰበብ ነው። በቃ ብዙ ነገር ነው የምንለው፣ ግን ሊበርድ አልቻለም። ወጣቱ እስካሁን ድረስ እንደ ቅጠል ነው እየተረገፈ ያለው። የሚገርማችሁ ነገር ወጣት ብቻ አይደለም፣ ሁሉም ሰው ነው እየሞተ ያለው። ትላልቅም ሰዎች ብቻ አይደለም፣ ወጣቱን እየመረጡ እየገደሉ ነው። እባካችሁን ድምፅ እንድትሆኑን እንፈልጋለን። እኛ የደቡብ ልጆች ማለት ነው ከአማራም ይሁን ከትግሬም ከኦሮሞም ከማንም ሰው ጋር ስታለቅሱ አልቅሰን ሀዘናችሁን አብረን ተካፍለን አብረናችሁ ነው ያለ ነው። እኛ እናውቃለን። ደቡብ ላይ አክቲቪስት የለንም፣ ታዋቂ ሰው የለም፣ ማንም ሰው የለንም። ታፍኖናል፣ ታፍነናል። የሞተብን ልጅ 17 ዓመት ራሱ በቅጡ አይሞላውም። 17 ዓመት በቅጡ አይሞላውም። በጥይት ነው የተገደለው። ሰው እየታረደ ነው። እባካችሁ ድምፅ ሁኑልን። በቃ ድምፅ ሁኑልን። እኔ ምንም አልልም፣ ነድጃለሁ። መጮህ አይቻልም። ያለሁበት ሀገር መጮህ አይቻልም። በቃ ነድጃለሁ፣ ተቃጥያለሁ። በቃ እባካችሁን በቻላችሁት ድምፅ ሁኑልን። ከ2010 ጀምሮ ህዝብ እየተገደለ ነው፣ ተሰዶ ቄውን ለቆ ነው ያለው። ግን እኛ ተስፋ አልቆረጥንም። ነገ እርቅ ይወርዳል፣ ነገ የሆነ ሰላም ይመጣል፣ ነገ የሆነ ነገር ይመጣል እያልን ነበረ። ግን ዛሬ ጀንቤን ነጠቁን ማለት ነው። እባካችሁን ድምፅ ሆኑን። በቃ እኛ የእናንተን እንባ እኔ በእውነት ከእናንተ ወደ ኋላ አላልኩም። የትም ቦታ ይሁን ማለት ነው። የማናችሁም ሀዘናችን ነው። ነደድኩኝ። ድምፅ አውጥቶ መጮህ ራሱ አይቻልም።
ፍትህ ለመስቃን ብሔረሰብ፣ ምንም ድምፁ ለማይሰማው፣ አንድም ቀን ለማይሰማው፣ ምንም የሚዲያም አክቲቪስትም ታዋቂ ምንም ነገር ለሌለው። ቆይ የደቡብ ህዝብ ኢትዮጵያዊ አይደለም? እኛ ኢትዮጵያዊ አይደለንም? ሶስት ብሔር ብቻ
ድምጻችን ታፍኗል። ታውቃላችሁ፣
ሶስት ብሔር አማራ፣ ኦሮሞ፣ ትግሬ ብቻ።
በህዝብ ብዛት አይደለም፣ ይገባችኋል።
እኛ ኢትዮጵያዊ አይደለንም? የኛ ሀዘን ለሌላው ሀዘን አይደለም? ለምንድን ነው የኛ ድምጽ ማይሰማው? መንግስት ለምንድን ነው ደቡብ ህዝብ ሄዶ ማያየው ማይመለከተን? ለምንድን ነው?
4 አመት 4 አመት በሙሉ ሰው ተሰቃይቶ አንድ መፍትሄ ሳያገኝ በቃ አለ አይደል? ማህበረሰቡ እርስ በርስ ሊጣላ ይችላል፣ ግን እንደዚህ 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 አይጨካከንም። ከማህበረሰቡ ጋር ተዋልደናል፣ ተጋብተናል። አለ አይደለ?
ምንም መለየት
አይቻልም። ግን ሌላ ሰው ነው እየገባብን
ያለው። ሊለይ እንኳን ማይችል ባልና ሚስት እንዴት ይለያል?
አሁንም
ተሳስሮ የኖረን ሰው ነው ያለው።
ሚዲያን ማለት
ግን አንድም አንድ የሚመለከተው ሀይ የሚለው ሰው የለም። ምንም የሚሰማውም ሰው የለም። እሺ ማን ነው እኛን ሄዶ የሚያረጋጋው? ወደኛ ወደ ቡታጀራ ያለውን ህዝብ ማን ነው የሚሰማው? ምስኪን በእውነት ምንም ነገር ምንም የሌላቸውን እየሄዱ ምስኪኖችን እያጠቁ ነው። ቀስ በቀስ እያጠቁ ነው። እኛ 4 ዓመት ሙሉ ሆኗል። ይበርዳል ስንል ይበርዳል፣ ሰላም ይሆናል ስንል ቀስ በቀስ ቀስ በቀስ የምንወዳቸውን ቀስ በቀስ ቤተሰቦቻችን ቀስ በቀስ ጎረቤታችን በቃ ጨረሱ። ምንም ነገር ሰላም የለም። በቃ ከሁለቱም ብሔር እያለቁ ነው። ለምንድን ነው ማይሰማው? የደቡብ ህዝብ ለምን አይሰማው? ለምን አይደመጥም?
ማለት ነው የኛን ልጅ የገደለው ታውቃላችሁ ምን እንደሆነ?
መከላከያ ነው የገደለው።
ፌዴራል ነው የተወከሰበት እኮ። ስለምን ለምን ይተኩሳል? ወይ ህዝቡን በሰላማዊ መንገድ ይለያይ፣ አሊያም ህዝቡ ይልቀቀው። በቃ የፈለገ ነገር ይሁን እርስ በርስ ይልቀቀው። በቃ እሱ ሰላምን ማስከበር ካልቻለ የረበሹት ሌሎች ናቸው። የሞተው ግን ሁሉም ሰው ንጹህ ነው። ምንም ነገር አድርጎ አይደለም። ከትምህርት ቤት 11ኛ ክፍል ተማሪ ነው። ከትምህርት ቤት እየተመለሰ ነው የተገደለው። እሺ ይሄ ሰው እንዴት ነው እኛ እሺ የምንጽናናው? እንዴት? አዎ በሚሆነው ነገር እናምናለን፣ በቀን በሚመጣው ነገር እናምናለን። ግን ትምህርት ቤት ሄዶ ደብተሩን ይዞ እዛው ሲያጋድመው ያው መከላከያ ከመንግስት አካል ጋር እንዴት እንዋጋ? እንዴት ምን እናድርግ?
ምንም ደብተር ይዞ የሄደ ሰው፣ ድንጋይ ያልያዘ፣ በትር ያልያዘ፣ ምንም ነገር ያልያዘን ሰው እንዴት መሳሪያ ይተኮሳል? አንድ እኮ የህግ አካል የሆነ ሰው መሳሪያ
ወደ ሰማይ ሲተኩስ ነው እኔ የማውቀው፣ ወደ ምድር ሳይሆን ወደ ሰማይ እንዲያረጋጋ። ግን ህዝቡን እንዳለ ከተማው ላይ ወጣቱን እርግፍን ያደረገው እርግፍ ማለት ነው። ይሄ ፌዴራል አይደለም ሲጀምር። ፌዴራል ማለት ረባሹን ራሱ ቢተኩስ okay፣ ግን ምንም የማያውቀው ህዝብ ላይ አንስቶ እየተኮሰ የለም የለም።
ግደል የሚል ህግ ወይ እጁን ያጠፋል ወይ እግሩን ያጠፋል። በቃ አርፎ እንዲቀመጥ ካቃተው ራሱ እንዴት ነው ሰው ደረቱ ላይ የሚወጋው? እንዴት ጭንቅላቱ ይወጋል? ይህን ያህል ሰው ቢያስቸግር ራሱ ወደ ላይ ነው የሚተኮሰው። እኛ እንደምናውቀው ህገ መንግስት እንዳስተማረን እንኳን ቢሆን ወደ ላይ ነው የሚተኮሰው። አስቸጋሪ ህዝብ ካለ ማለት ነው። እንዴት አይን በአይን ሰው ይወጋል? ምንም ያላለን ብቻ ሁሉም የደረሰበት ነው የሚረዳው።
የሚገርምሽ ደግሞ የዛን ቀን ማለት ነው ብዙ ወጣት ነው የሞተው። ብዙ ወጣት ወጣት ወጣቱን ብቻ ስቦ ነው፣ ወደ ረብሽም አይደለም ወደ ሰማይም አይደለም። ያኔ አውቆ ወደ ምድር ይተኩሳል ወጣቱን ለማርገፍ። ይሄ ምንድን ነው? ወታደር ነው? ህግ አስከባሪ ይውጣ፣ በቃ ህዝቡን ይልቀቀው። እርስ በርስ ይጋጩ፣ የሰላም ይፍጠሩ፣ የራሳቸው ጉዳይ። ወይ ህግ አስከብር አሊያም ሀገሩን ለቀህ ውጣ። በቃ አንተ ትክክለኛ እውነት ፌዴራል ከሆንክ ህግ ታስከብራለህ እንጂ ንጹሐን እንዳይሞቱ ታደርጋለህ እንጂ ፈጽሞ ንጹሐን አትገልም። በቃ መብትም የለህም። መብት ደግሞ ይሄ አይደለም። በቃ አንድ ሀገርን ስታስከብር አሊያም ሀገሩን ለቀው ውጣ። በቃ ህዝቡ እርስ በርስ ይጫረስ፣ የሆነ ነገር ይሁን። በቃ አለ አይደል? ጠላትንም ታውቂያለሽ። ከማን ምን እናደርግ? ምን በቃ ይኸው ሬሳ አቅፎ ማልቀስ ነው። እናት አባት አልበላም ብሎ እያበላ፣ አልማርም ብሎ እያስተማረ፣ አልለብስም ብሎ እያለበሰ ነው ያሳደገው ልጁን ማለት ነው። እሺ ለዚህ ሰው ምን ብላችሁ ነው የምታጽናኑት? ገና 17 አመቱ ነው። ምን ብላችሁ ነው ማጽናኛ ቃል የምትሰጡት? ምን ለትምህርት ቤት ወጥቶ በሄደበት ምንድን ነው የምትሉት? እናትን ምን ብላችሁ ታጽናናለች? ታውቃላችሁ? በ15 ቀን ውስጥ ሁለት ወጣቶች በአንድ ቤት ሁለት ወጣት ሴቶች እየተተኮሰባቸው ምን ብላችሁ ነው የምታጽናኑን? ምን እንዴ ሀገር ላይ ቢያንስ እኮ ጁንታ ከሆነ ሀገር አማሽ ነው የሆነ ነገር የራስሽ መከላከያ። እሺ እኛ ማን እንመን? የራሳችን አብረን የተዋለድናቸውን ካላመን፣ ፖሊስ ካላመን፣ መከላከያ ካላመን ማን ነው ነፃ የሚያወጣን? በማታ የፈለጉትን ያደርጋሉ። በቀን ደግሞ እኛ ስንሄድ ይገድሉናል። ተበድለናል። በቃ እኛ እናውቃለን። አክቲቪስት የለንም። አዎ famous ሰውም የለንም። ወረኛ ነው ያለን። ታዋቂ የለንም። ባለስልጣንም የለንም። ለሆዱ ነው የሚሮጠው። ማንም የለንም። ግን እባካችሁ እኛ ከእናንተ ከሀዘናችሁ እኩል እንደሆኑ ሆኖ ድምፅ ሁኑን። በቃ ነደናል፣ ተቃጥለናል። የእውነት በር ዘግተን መስኮት ዘግተን ነው ውስጥ እርር ብለን ምንጮኸው ምንቃጠለው ድብን የምንለው፣ የሚሰማን የለም። ታውቃላችሁ አይደል? እስካሁን በሁለቱም ማህበረሰብ ተሰደው ነው ያሉት። እዛው ሞት በረሃብ እየሞቱ ነው። በረሃብ ማለት ነው። ይሄ ሳያንስ አሁንም ረብሽ ተከስቷል። ለምንድን ነው እኛ ደቡብ ማህበረሰቦች እንደ ህዝብ ማንታየው? የኢትዮጵያ እኮ ብዙ ህዝብ የደቡብ ህዝብ ነው። ታውቃላችሁ አይደለ? አንድ ስንሆን ነው ኢትዮጵያዊ የምንሆነው። የታለ አንድነታችሁ? በቃ አሁን እናውቃለን እናንተ ማዘን ላይ ናችሁ። ብዙ ሆናችኋል። ብዙ ሰው ሞቶባችኋል። እናውቃለን። ግን ድምፅ ሁኑልን። ከ4 ዓመት ጀምሮ እስካሁን ድረስ ጥይት እየተረባረበብን፣ እሳት እየነደደብን፣ ህዝብ እየተቃጠለብን ነው ያለ ነው። ንብረት እየወደ ንብረት ይውደም።
የሰው ልጅ ግን ምንም አይሁን። ነደናል፣ በቃ ተቃጥለናል። ታውቃላችሁ አይደል? ተቃጥለናል። እውነት ስለ እውነት የምትቆሙ ሰዎች ድምፅ ሁኑን። እነ የተንቢ እነ ፋሲካ ምን ትሰራላችሁ? ታውቃላችሁ፣ ኢንሴኖ ላይ የሚፈጠረውን ነገር ታውቃላችሁ። ቡታጅራ ነው ያላችሁ፣ ድምፅ አልሆናችሁ ምን ትሰራላችሁ? ኤከሌት እንዲያለች ኤከሌ እንዲያለች አይደል?
እንደዚህ ወለደ፣ እንደዚህ ሆነ፣
ምን ትሰራላችሁ? ወጣቶቻችሁ እየረገፉ ነው፣ እየረገፉ ነው። ወይስ የግድ ቤታችሁ መግባት አለበት? ቤታችሁ ሲገባ ዝም ትላላችሁ? አትሉም፣ ታወራላችሁ። ግን ዝም ብላችኋል። አሁንም ቢሆን ድምፅ ሁኑ። የደቡብ ህዝብ እያለቀ ነው። የጉራጌ ህዝብ ማለት ደምሽ እየፈሰሰ ነው። አንቺ እዚህ ቁጭ ብለሽ የከሌ እንዲያለች ያለሽ ቤትሽ ይገባል እያንዳንድሽ ማለት ነው። ዝም ብለሻል።
ዝም ያልሽው ነገ ሲመጣብሽ ትረጀዋለሽ።
በቃ አሁን እኛ ምንም አይደለም፣ የመንግስት አካል እንዲመለከተን ነው የምንፈልገው።
ህዝብ ስታዝኒ፣ ለጉራጌ ህዝብ ግን ምን ሆነ ብለሽ ከጀርባሽ ካጠገብሽ ያለውን ህዝብ አንድ ቀን አልተናገርሽም። አሁንም ቢሆን አልረፈደም፣ ጊዜ ያለሽ ግቢና ድምፅ ሁኚ፣ ተናገሪ።
ድምፅ ሁኚ። የተንቢ ፋሲካ በቃ ማናችሁም ኢትዮጵያዊ በኢትዮጵያዊነታችሁ የምታምኑ ድምፅ ሁኑ። የእውነት ድምፅ ሁኑን። በቃ እኔ እለምናችኋለሁ፣ ድምፅ ሁኑን። የቀሩት ቤተሰብ እንዳያልቁብን ሄደው ሊዋጉ አይፈቀድላቸውም። እነሱ ሊሞቱ ጊዜ አዲ በማታ የፈለገ ነገር ይደረጋል። በቀን ደግሞ ሄደው ሊዋጉ አይፈቀድላቸውም። እያለቀው ነው። ከጠላትም ከፌዴራልም እየጨፈጨፏቸው ነው። ስለዚህ እባካችሁ ድምፅ ሆኑን። ሁለቱ ማህበረሰብ የሆነበት ይድረሱ። በቃ 4 አመት ሰው 4 አመት ይሞታል። 4 አመት 4 አመት ቤቱ ይቃጠልበታል። 4 አመት ንብረት ይወድማል። አለ እኮ ለከት አለው። ሁሉም ነገር ለከት አለው። ግን የ4 አመት ወጣት እስካሁን የሚሞተው ወጣት ብቻ ነው። አፍሽን ከፍተሽ ቁጭ ያልሽ ሁላ ድምፅ ሁኑ። በቃ ድምፅ ሁኑ። ተቃጥለናል፣ ነደናል።
የሁለቱም ብሔረሰቦች ተነሱና ድምፅ ሁኑ። ሌሎቻችሁም ደግሞ ይመለከታችኋል። ኢትዮጵያዊ ናችሁ፣ ድምፅ ሁኑ። ታዋቂ ሚዲያዎች በቃ እኛ ሶስት ብሔረሰብ ብቻ አይደለም ኢትዮጵያ ውስጥ ያለ፣ ሁሉም እኩል ነው። መንግስትም ለሁሉም ብሔረሰብ ሄዶ ያስከብር።
በቃ ይሄንን ነው ከእናንተ የምንፈልገው፣ ይሄንን ነው። ነደናል። እኔ የሞተብኝ ፌዴራል የገደለው ልጅ ነው። ፌዴራል ምንም የማያውቅ ትምህርት 11ኛ ክፍል ተማሪ ነው። ትምህርት በሄደበት ደብተሩን ይዞ ነው ሬሳው የተመለሰልን። ነደናል። ብዙ ወጣቶች እየሞቱ ነው። ብዙ በአንድ ቤት ሁለት፣ በአንድ ቤት እንደዚህ እየሞቱ ነው። ሶስት ልጆች ነው አንድ ላይ የተገደሉት። ከተማ እንዳለ ቁጥር ራሱ ስም ያልታወቀ ሬሳ አለ ነው የተባልነው። ተረብርበዋል እንዳለ። ገዳይ ማን ይመስላችኋል? የመንግስት አካል ፌዴራል ነው። ፌዴራል ማለት ነው። በማታ ሌላ ችግር ይፈጠራል። ከዛ ማህበረሰብ በቀን ደግሞ የኛው እንትን ሲል ፌዴራል ይተኩሳል። በቃ አሁን እኛ ምንም አንፈልግም፣ ድምፅ እንድትሆኑ ብቻ ነው። እውነት የጉራጌ ማህበረሰብን የደቡብ ማህበረሰብን ከወደዳችሁ ድምፁ ነው። በቃ ሌላ ምንም ነገር አይደለም የምንፈልገው፣ ይሄን ነው። በቃ እኔ
ጨርሻለሁ። አንድ የታዘብኩት ነገር አለ። ጉራጌ ሁሌ በስራው ነው የሚታወቀው። ለስራው ጊዜ ታውቁታላችሁ። ሲጎዳ፣ ሲጨነቅ፣ ሲሞት ግን አይታወቅም፣ ድምፁ አይሰማም።
No አይደለም። ከሶስት ሀገራት ውጪ እኛ አክቲቪስት የለንማ፣ አክቲቪስት የለንም። ሁሉም ስራ ነው ለሆዱ ነው። ከዛ ውጪ አክቲቪስት የለንም። ታፍነናል፣ ታሽገናል።
ምስኪን ህዝብ ምንም ምንም ማድረግ የማይችል
ለምርጫ ጊዜ ይፈለጋል፣ ለምርጫ ጊዜ ይፈለጋል፣ ለሌላም ነገር ይፈለጋል። ግን እሱ ሲበደልና ሲጨከን በቃ ማንም የለውም፣ ታፍነናል። ስለዚህ አሁንም ቢሆን ሁላችሁም ሰው በመሆናችሁ የምታምኑ፣ ኢትዮጵያዊ በመሆናችሁ የምታምኑ ሁሉ ፍትህ የምታውቁ ድምጽ ሁኑልን። ጨርሻለሁ።